ስሜ ሄለን ጌታቸው ይበላ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ጌታ ያደረገልኝ የመጀመሪያ 2009 ነው። በአጋጣሚ እቤት ውስጥ ቁጭ ብዬ ቴሌቪዥን እያየሁ ነበረ። ቴሌቪዥን በማይበት ሰዓት በጣም መጥፎ ስሜት ላይ ነበርኩ። ማለት ድርጅት ውስጥ ነው ያደግኩት። ድርጅት እንደማደጌ መጠን በጣም የብቸኝነት ስሜት ይሰማኛል። በዛ ላይ እናቴ የ2 ዓመት ልጅ ሆኜ ነው ትታኝ የሄደችው። ይሄ ሁሉ ስሜት አንድ ላይ ተጨምሮ በጣም ይረብሸኝ ነበርና በዛ ላይም ጠላት አንቺ ማን አለሽ እስቲ ተመልከቺ፣ እናትሽ ትታሽ ሄደች፣ ጌታ ነኝ ትያለሽ ግን ጌታም ሰው አይሰጥሽም እያለ በጣም ነበር የሚያስጨንቀኝና በአጋጣሚ Apostle ታምራት አሜሪካ ላይ እያገለገለ እንደዚህ ይላል፣ ብቸኛ ነኝ የምትሉ፣ ማንም የለኝም የምትሉ ወደፊት ለፊት ውጡ፣ ዛሬ እግዚአብሔር እኔ ነኝ ዘመዳችሁ፣ እኔ ነኝ ቤተሰባችሁ ይላል ብሎ አስወጥቶ ያንን ሲናገር እኔ ከተቀመጥኩበት ተነሳ። ብቻዬን ነኝ ቤት ውስጥ ያለሁትና እሱ ልክ Apostle ክብ ሰርቶ ማቀፍ ሲጀምር እኔ የለውም ወደኩኝ። ምን እንደነካኝ አላውቅም። ከዛ ስነሳ ያ ስሜት ከኔ ላይ ተነሳ። አሁን ብቻዬን እንኳን ብሆን ምንም አይነት ስሜት አይሰማኝም። እግዚአብሔር ከኔ ጋር እንዳለ ገባኝ። እንደገና 2010 ላይ በአጋጣሚ አንድ አሜሪካዊ ፈረንጅ በፌስቡክ ተዋወቅኩኝ። ትልቅ ሰው ነው እና አወራሁት ያለሁበትን ነገር፣ እኔ እንደዚህ የድርጅት ልጅ ነኝ ምናምን ብዬ አወራሁት። በቃ ለምን እኔ ስራ አልሰጥሽም? አሜሪካ ላይ ጥሩ እንግሊዘኛ ትናገሪያለሽ፣ you're so perfect፣ እኔ ጋ ነይና በ2000 ዶላር እቤትም ሰጥሻለሁ፣ የሚያስፈልግሽን ነገር ሁሉ እኔ support አደርግሻለሁ፣ ከእኔ ጋር ስሪ አለኝ። በጣም ደስ አለኝ። እሺ ብዬ process ኤን ጀመርኩኝ። Process ኤን ጀምሬ ጥሩ ነው የሚሄደው፣ ምክንያቱም ሁሉን ነገር arrange አድርጎ የላከው እሱ ነው። ኤምባሲም እንደሚቀበል 100% sure ነበር። እና process ኡን ጨርሼ እንደ ነገ ኤምባሲ ቀጠሮ አለብኝ፣ interview ተደርጎ ቪዛው ሊሰጠኝ እና ማታ ተኝቼ ራሴን ያገኘሁት አሜሪካ ምድር ላይ ነው። አሜሪካ ላይ ሄጄ ግን እንደጠበቅኩት አልሆነ። ሁሉ ነገር በጣም ያስጠላል። በጣም ብቸኛ ሆንኩኝ። ዞሮ የሚያየኝ ሰው የለም። ይሄ የሄድኩበት ተማምኜ የወጣሁት ነገር ሁሉ ውሸት ነበርና አንድ ቦታ ጋር ቁጭ ብዬ ከኔ አጠገብ እንደ church አይነት አለ። ሜሪላንድ የሚባል state ነው። አጋጣሚ ቁጭ ብዬ በጣም እያዘንኩ ጌታ ሆይ ምን ነው ባልወጣ ከሀገሬ ብዬ በጣም እያዘንኩ Apostle ታምራትና Apostle ማንዶላንዶ ለአገልግሎት መጡ እዛ state። ከዛ በኋላ እኔ ተቀምጫለሁ። Apostle ከሩቁ ሲያየኝ እንደዚህ ነው ያለው ለ Apostle ማንዶላንዶ፣ "I know this girl. She is from Ethiopia. Her name is Helen Getachew. She should not have to be here." ይሄን ነው የተናገረው። "She should not have to be here. This is not time for her to be here" ብሎ Apostle ን ይዞት ወደ እኔ መጣ። ከዛ መጣና ሄለን ለምንድን ነው እዚህ የመጣሽው? ይሄ የአንቺ ቦታ አይደለም፣ የአንቺ ጊዜም አይደለም። አንቺ በዚህ አይነት መንገድ አይደለም ከኢትዮጵያ የምትወጪው። ከፊት ለፊትሽ ሞት አለ። ቶሎ ብለሽ ከዚህ ተመልሰሽ ወደ ኢትዮጵያ ግቢ አለኝ። ከዛ እንደዚህ አልኩት፣ Apostle እኔ የመጣሁበት መንገድ wrong way ነው። I don't even have any money to go back። ምን እንደማደርግ አላውቅም። በጣም suffer አድርጌያለሁና አላውቅም እንደማደርግ ስለው እንደዚህ አለኝ፣ "Don't worry." ከ Apostle ጋር አወሩና "Don't worry፣ እኔ አገልግሎት ጨርሻለሁ። ነገ ይዤሽ ወደ ኢትዮጵያ እመለሳለሁ። እዚህ ቦታ ከቆየሽ ህይወትሽ አደጋ አለው፣ ሞት ከፊት ለፊትሽ አለ አለ። ከዛ እሺ አልኩኝ። በዛው ነቃው። ጠዋት ኤምባሲ ገባሁኝ። ስገባ አይቶኝ ቪዛ የሚሰጠው ምንም አይነት ነገር መስማት አልፈልግም ስለ አንቺ፣ we don't have a place for you to go to America, so just go back አለኝ። ወረቀቱ ሁሉ ነገር የተሟላ አለ ፋይሉ ላይ አየው፣ ግን አንሰጥሽም ለአንቺ ቪዛ፣ just go back አለና ፓስፖርቴ መለሰልኝ። በሁለተኛው ቀን ከአሜሪካ ተደወለልኝ። የደወሉልኝ ሁለት ሴት ኬንያኖችና አንድ ጋናዊ ወንድ ነው። እንዲህ ነው ያሉኝ። ገና ስልኩን ሳነሳ "You bitch" አሉ። እዚህ ብትመጪ ኖሮ አንቺ ሰውየው ጋር ሳትመጪ እኛ ከ airport pick አድርገን ልንገልሽ ነበር። ምክንያቱም እኛ በ1,000 ዶላር ስንት ዓመት ነው ከእሱ ጋር የሰራነው። አንቺ ግን 2,000 ዶላር ሊከፈልሽ በዛ ላይ ቦታ ሊሰጥሽ አንቺ ማን ስለሆንሽ ነው አሉ። አንቺ የምታመልኪው አምላክ አምላክ ስለሆነ አትርፎሻል እንጂ እዚህ ብትመጪ ልንገልሽ ነበር አሉ። ሌላው የዛሬ ወር እዚህ መጣሁኝ። ይህንን church ኡን የ Apostle ን አላቀውም። በፊት እዛ ሌላ ቦታ እያለ ነበር አንዴ መጥቼ ነበር። እዚህ የመጣሁትም በአንድ ምክንያት ነው፣ ስራ ለመስራት ከአንድ ሰው ጋር እና መጥቼ በጣም ታመምኩኝ። እዚህ ስመጣ pneumonia ነው አሉኝ ዶክተሮች። ከዛ ጌታ ሆይ ምን ላድርግ፣ በዚህ ሰዓት እኔ ህመም አያስፈልገኝም፣ ምን ላድርግ ብዬ አልኩኝ። አጋጣሚ የ Apostle ን ሲቼን ቲቪ ሳይ እዚህ የጌታ እራት አለና በቃ እዛ ሄዳለሁ አልኩኝ። መጣሁኝ። ልክ ስመጣ እዛ ቁጭ ብዬ ነበር። በጣም ነው የታመምኩት። 2 ሳምንት መተንፈስ አልችልም፣ መተኛት አልችልም። በጣም ነው የሚያመኝ። ቁጭ ብዬ የጌታ እራት መጣ። ጌታ እራትና ደሙ ሲመጣ ጌታ ሆይ አልኩኝ፣ እኔ አንድ ሚስጥር አንተና እኔ የምናውቀው አለን። ያም ሚስጥር ዛሬ በዚህ አንተ ስጋና ደም ስወስድ ከኔ ላይ ይቋረጣል። ለሰዎች ያልነገርኩት ነገር ግን ድርጅት ውስጥ እያለሁኝ በ9 ዓመት ተደፍሬ ነበር። እና ከዛ ከተደፈርኩ ጊዜ አንስቶ ማታ ማታ መተኛት አልችልም። ማታ ማታ መተኛት አልችልም። Relationship ከሰዎች ጋር መጀመር አልችልም። Even ከሴት ጓደኞች ጋር መግባባት አልችልም። It was so hard። በጣም ከባድ ነው። በ12 ዓመቴ እዛው ድርጅት ውስጥ እያለሁ ሱስ ጀመርኩኝ። ከተለያዩ ወንዶች ጋር በ12 ዓመቴ ከተለያዩ ወንዶች ጋር sexual relationship አደርጋለሁ። መጠጥ እጠጣለሁ፣ ጫት እቅማለሁ በ12 ዓመት። እና እዛ ድርጅት ውስጥ ለምን እንደዚህ ሆንሽ ማለት በጣም ጎበዝ ተማሪ ነበርኩኝ እስከ 9 ዓመት ድረስ፣ እስከምደፈርባት ቀን ድረስ። ከትምህርቴ ስቀዘቅዝ ብዙ አይነት ህይወት ውስጥ ስገባ ማንም ምን ሆና እቺ ልጅ እንደዚህ ሆነች ያለኝ የለም፣ እዛ ድርጅት ውስጥ ያሉት ሁሉ። እና ከዛ ጊዜ ጀምሮ almost አሁን 26 ዓመቴ ነው። ከ9 ዓመት ጀምሮ እስከ ዛሬ ወር ድረስ ማታ ማታ እየመጣ ከኔ ጋር spirit ግንኙነት ያደርግ ነበር። ከወንዶች ጋር መገናኘት አልወድም፣ አልፈልግም። በቃ በጣም ነው የምጠላው። የማደርገውም ለበቀል ነበር። ምክንያቱም በዛ እድሜ ተደፍሬ ማንም ምን ሆና ነው ብሎ ስላላለኝ፣ ያ ሰው ከኔ የ30 ዓመት ወንድ ነው። በጣም ከባድ ቂም ነበረብኝ፣ እኔ ውስጥ በቀል ነበረብኝ። በዛ ላይ ያ spirit ያስቸግረኛል እና እዚህ መጣሁኝ። ጌታ ሆይ አልኩት፣ እውነት ዛሬ እስከ ዛሬ ለማንም ያልመሰከርኩትን ምስክርነት፣ ለማንም ያላወራሁትን እውነት እንዳወራ ከፈለግ፣ ምናልባት እንደኔ በእንደዚህ አይነት situation ውስጥ ያሉትን ምናልባት በእኔ ልትታደግ ከፈለግ ዛሬ አንድ እንግዳን ነገር አድርግ አልኩት። ተወራረድኩበት። ይሄ እውነት የአንተ ስጋና ደም ነው። ከዛ ስጋና ደሙን እየወሰድኩ ልክ ደሙን ልጠጣ ስል አንድ እህት ከፊቴ የነበረች መታ ከእጄ ላይ አስደፋችኝ። አይ አልኩኝ፣ ግድ የለም even እሱን ባልጠጣ ስጋውን ወስጃለሁ፣ ቢሆንም ግን ብዬ ጠርጌ አፌ ላይ አረኩኝና ወደ ቤት ሄድኩኝ። ከዛ ቀን ጀምሮ ነው የምላችሁ ፈልጌ አጣሁት። ይሄ ብቻ አይደለም፣ ረዥም ዓመት ውስጤ በቀል ነበረ። በጌታ ከሆንኩኝ 2003 ዓመተ ምህረት ነው። ከዛ ጊዜ ጀምሮ even በጌታ ሆኜ ውስጤ ይቃጠል ነበር። ደህና ቤተሰብ ቢኖረኝ ለእኔ ይሟገትልኛል፣ ይጠይቅልኛል። እናቴ በ2 ዓመቴ ነው ትታኝ የሄደችው። ምክንያቱም ሌሎች ልጆቿ ስለሞቱባት ተስፋ ቆርጣ በኔ። የሚገርመው ነገር ይሄ የጌታ ስጋና ደም ያን መንፈስ ብቻ አይደለም ከኔ ላይ መታው፣ በቀሉንም ከውስጤ ጎትቶ አወጣው።
ቀላል pain አይደለም። እውነቴን ነው። በጌታ ፊት ነው የምነግራችሁ። ከክርስቲያን ወንድም እህቶቼ ጋር አልግባባም፣ መግባባት አልችልም። እሱ መንፈስ ከውስጥ የወጣ ዛሬ በእግዚአብሔርና በእናንተና በእግዚአብሔር ፊት እንዲሁም በ apostle ፊት በጣም በምወደውና በማከብረው በእሱ ፊት የበደሉኝን ሁሉ ይቅር እላለሁ።
እኛም እጅግ በጣም እንወድሻለን። ስንቶቻችሁ ትወዷታላችሁ? ለጌታ ለኢየሱስ ስጋና ደም ለፈሰሰልን ደም እኔ በዚህ ጉባኤ ፊት ቃል እገባልሻለሁ። እኔ አባት ሆንሻለሁ።
ውይ ጸልዬ ነው የመጣሁት። ጌታ ወይ አባት አድርግልኝ ብዬ።
አይዞሽ፣ ከዚህ በኋላ ብቻሽን አትሆኝም። አለን እኛ እንወድሻለን። ከሁሉ በላይ የናዝሬቱ ኢየሱስ ይወድሻል። አይዞሽ፣ አይዞሽ፣ አይዞሽ። ሰይጣን ውሸታም ነው። ምናልባት በዚህ ሁሉ መከራ ውስጥ ያለፍሽው የብዙዎች እናት ትሆኚ ዘንድ ነው። የመከራሽ ብዛት የጥሪሽን ትልቅነት ያሳያል። ከዚህ በኋላ የሐዘን ዘመን ካንቺ ላይ ይነሳል። እኛም ካንቺ ጋር እንሆናለን፣ እንወድሻለን። ጌታ ኢየሱስ ይባርክሽ። አጨብጭቡ ለጌታ ክብር። ይህንን ስንወስድ ሞቱና ትንሣኤውን የምንናገርበት ኃይል ነው የምንቀበለው። የጌታን ሞትና ትንሣኤ ነው የምናስበው። ዋጋ ተከፍሎልሃል፣ ደም ፈሶልሃል፣ ስጋው ተቆርሶልሃል። እሺ ፓስተር አንብብልኝ።
ሲበሉ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው።
ዝም ብሎ ጽዋን እንደ መጠጣት ህብስትን እንደ መብላት የምናስብ ከሆነ ምንም አንጠቀምም። የጌታን ሞትና ትንሣኤ ያስበን የፈሰሰልንና የተከፈለልንን ዋጋ በማሰብ ከኃጢአታችን ልነጻ፣ ከስጋችን በሽታ ልንፈወስ። እስቲ ጌታን አሁን ይህንን ስትወስዱት ጌታ ሆይ ካንተ ደም የሚያመልጥ ጥያቄ የለም። ይሄ ጥያቄ በዚህ ደም መመለስ አለበት። እግዚአብሔር ሆይ አምናለሁ። የልጆቼ ጉዳይ፣ የስራዬ ጉዳይ፣ የትዳሬ ጉዳይ፣ የአገልግሎቴ ጉዳይ በአንተ ደም ኃይል እንደሚመለስ አምናለሁ። እስቲ በሀሳባችሁ ጠይቁት ጌታ። ይሄንን በመውሰድ ከጌታ ጋር ተወራረዱ። ውስጥ መሰበር አለበት ያ መርገም፣ መሰበር አለበት ያ ሰርክል። እግዚአብሔር ሆይ በእነዚህ ሳምንታት ውስጥ መልካም ዜና የምስራች መስማት አለብኝ በሉ። መስማት አለብኝ። ይሄ ጉዳይ reversed መሆን አለበት። ነገሬ መሰራት አለበት። እስከ መቼ አነክሳለሁ? እስከ መቼ አለቅሳለሁ? አንተ እያለኸኝ አባቴ በደምህ የጠላት አሰራር ከዘር ማንዘሬ ላይ ይሰበር በሉ። በዚህ ነው የምንወስደው። አሁን በዚህ ኃይል ነው የምንወስደው። አምናችሁ ስትወስዱ ነፃነት ይሆንላችኋል። አይቻለው ሰዎች ሲፈወሱ፣ እግዚአብሔር ምስክሬ፣ ያልወለዱ ሲወልዱ፣ የታመሙ ሲፈወሱ፣ ያዘኑ ሲጽናኑ፣ የማይመለሱ መልሶች ሲመለሱ። ይኸውላችሁ ፈርዖን ሙሴ ስንት ምልክት አሳየ? 10 አይደለም? አንደኛው ላይ በጣም ኃይለኛ ነገር አደረገ። ዝንብ፣ ቅማል፣ ውሃን ወደ ደም፣ በትር ወደ እባብ፣ ብዙ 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 ነገሮችን አሳየ። በዚህ ሁሉ ምልክት ግን አልለቅም አለ። አልለቅም። ያ ሁሉ ምልክት አልለቅም። የለቀቀበት ግን አንድ ምልክት አለ፣ ደም የተባለ ምልክት። በቃ አሁን አለ ጌታ፣ ፈርዖን ወደደም ጠላም የሚለቅበት ጊዜ ነው አለ። ለምን በመቃናችሁ ደም ይቀባል? ከባድ ነገር እለቃለሁ፣ ደሙ ያለበትን አልፋለሁ፣ ፋሲካ ይሆናል፣ ማለፍ ይሆናል፣ በኩር በኩሩን እመታለሁ አለ። ከዛ ጠዋት ላይ ጌታ አደረገው። ደሙን የተቀቡ አመለጡ። ፈርዖን በጠዋት ባዷቸውን እንዲያውቅ አትሄዱም አለ። ወርቅ ይሰጣቸዋል። በከተማ ያለ ሀብት ሁሉ ይዛችሁ ከዚህ ከተማ ውጡልኝ ነው የሚለው። ከዚህ ደም የተነሳ እስከ ዛሬ አለቅ ያለ፣ በጸሎት አለቅ ያለ፣ በጾም ጸሎት አለቅ ያለ፣ በምልክት አለቅ ያለ፣ በትንቢት አለቅ ያለ፣ በ system አለቅ ያለ፣ በዘመድ አለቅ ያለ፣ በጠበቃ አለቅ ያለ፣ በምክር አለቅ ያለ፣ ብቻ አንድ ደም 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 ደሙ ይመጣብሃል። ፈርዖን ዛሬ ሂድ፣ በቃኝ፣ ያንቺ ነገር እኔ አሁንስ ደከመኝ፣ በቃ ይኸው ያንተ ነገር ተሳካ፣ ተለቀቀል ይልሃል በጌታ በኢየሱስ። አይ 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 አላመናችሁም። የኔ ነገር ዛሬ ከደሙ የተነሳ ይለቀቅልኛል። የኢየሱስ ደም ዝም ብሎ ደም አይደለም። አዎ ደሙ ይፈውሳል፣ ደሙ ያነጻል፣ ደሙ ይቀንሳል፣ ደሙ ቀንበር ይሰብራል፣ ደሙ አጋንንት ያዋርዳል። ስለዚህ የኢየሱስ ደም የከበረ የመለኮት ደም ነው። በቀራንዮ መስቀል ላይ የፈሰሰው ደም ለኃጢአት ስርየት የፈሰሰ ደም ነው። ስለ ኃጢአት፣ ስለ መርገም፣ ስለ ድህነት፣ ስለ በሽታ የተከፈለልህ ዋጋ ነው። ዋጋውን አለመጠቀም በራሱ ስህተት ነው። በተከፈለልህ ዋጋ ዛሬ ያንተ ቀን ተወራረድ ከጌታ ጋር። ዛሬ ያንተ ቀን ነው። ተወራረድ ከጌታ ጋር። አዎ It's my day። አባት ሆይ እናመሰግንሃለን ስለፈሰሰልን ደም፣ ስለተቆረሰልን ስጋ ስምህ ይባረክ። ይህንን ስጋና ደም በወሰድን ጊዜ ትንሣኤን የምንናገርበት ኃይል ይግባብን። የዘመናት ጥያቄ፣ የህይወታችን የመጨረሻው ጥያቄ ከዚህ ደምና ስጋ የተነሳ ዛሬ ይመለስልን። በዚህ ሳምንት የመልካም የምስራች ድምፅ ስልክ ይደወልልን። ስሙኝ አንዴ። ነቢዩ ኤልሳ እንደዚህ አለ። ረሃብ በሆነበት ሀገር፣ ሰዎች ልጆቻቸውን አርደው በሚበሉበት ረሃብ ዘመን፣ የአህያ ጭንቅላት በሚበሉበት፣ የዶሮ ኩስ እየገዙ የሚበሉበት ዘመን ላይ፣ ምንም ምግብ በሌለበት ቀን፣ ነገ ማታ ልክ በዚህ ሰዓት አለ ሀገሪቱ በጠቅላላ ዱቄት ምግብ ብቻ ትሆናለች አለ። እግዚአብሔር የአራት ለምጻሞችን ኮቴ፣ የ4 ሚሊዮን ሰዎች ኮቴ ያስመስለው፣ የታንክ ኮቴ ያስመስለው፣ የሶርያውያንን መንደር በጠበጠ። ከዚህ ደም የተነሳ እኔ ደግሞ እንደ እግዚአብሔር ነብይ እናገራለሁ። በዚህ ሳምንት የመልካም የምስራች ድምፅ የሚሰሙ ሰዎች አሉ። አይ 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 አይ! ያመነ ሰው ጮክ ብሎ አሜን። This is what is going to happen. Jesus name. ቁጭ በሉ። ኢየሱስ ጌታ ነው። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ጸልየናል። ይሄ የወሰድነው ስጋና ደም በመንፈስ ቅዱስ ኃይል sanctified የሆነ ነው። የኢየሱስ ደም ኃይል፣ የስጋው ኃይል፣ የትንሣኤው ኃይል በዚህ ላይ አልፏል። እግዚአብሔር የዘላለም አምላክ እናከብረሃለን በጌታ በኢየሱስ ስም። አገልጋዮች መጥተው ይሰጧችኋል። ትይዙትና ትጠብቃላችሁ። አትጠጡም፣ አትበሉ። አንድ ላይ ነው የምንወስደው። መንፈስ ቅዱስ ስራውን ይሰራል። በጋራ ስለምንወስድ ሁላችሁም ይዛችሁ ቁጭ በሉ፣ ጠብቁ፣ ስጡ። ጌታ ይባርካችሁ።
እንቆማለን። እግዚአብሔር ቃል ይሄ የምንወስደው ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን ይላል። ይህንን ስጋ የተቆረሰልንን፣ በመስቀል ላይ የተገረፈልንን በማሰብ እንወስዳለን። በመገረፉ ቁስል ተፈወሳችሁ የሚለው ቃል በሕይወታችን ይፈጸማል። የታመማችሁ ጌታ ኢየሱስ በተገረፈው ቁስል ይፈውሳችኋል። ስለዚህ በማመን በጌታ በኢየሱስ ስም ስጋውን እንወስዳለን። ቀጥሎም ጽዋን አንስቶ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው እንዳለ፣ ይህ የምንወስደው ጽዋ ከጌታ ከኢየሱስ ደም ጋር ህብረት ያለው ስለሆነ የፈሰሰልንን ደም በማሰብ እንወስዳለን በጌታ በኢየሱስ ስም። ስለወሰንነው ስጋና ደም ከዛሬ ሳምንት ቅዳሜ ጀምሮ ምስክርነት እዚህ ቦታ እንድትመሰክሩ አበረታታችኋለሁ። ከጌታ ጋር ተወራረዱ። እግዚአብሔር ተናግሮኛል። ዛሬ እንግዳ ነገር ከዚህ ስጋና ደም የተነሳ በቤታችሁ ይሆናል። የተያዘባችሁ ነገር ተለቋል።